ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ።
ላችሁ እንግዲህ በው ባለ ቁጥር እየወጣን ያው እየዞርን ነው። ለማንኛውም እንግዲህ አስቡን በጸሎት።
ነገሮች በዚሁ የሚቀጥሉ ከሆነና እየተባባሱ የሚሄዱ ከሆነ ሶስተኛው የዓለም ጦርነት አይቀሬ ነው። እና በአሁኑ ሰዓት ላይ በኢራንና በእስራኤል መካከል ያለው ፍጥጫ ቀጠናውን ወደ regional war ወይም ደግሞ ቀጠናዊ ውጊያ ወይም ደግሞ ቀጠናዊ ጦርነት እንዳይቀይረው እየተፈራ፣ ከዛ በኋላ ደግሞ ነገሩ የሚብስ ከሆነ ወደ ዓለም ጦርነት ሊቀየር ይችላል።
ዓለማችን እጣ ፈንታ በቀጣዮች ቀኖች የሚወሰን ይሆናል። ነገሩ እንዲህ ነው። እንደምናውቀው ከሰሞኑ የተፈጠሩ ችግሮች ዓለማችንን ወደ ሶስተኛው ጦርነት እያስገባት ይገኛል። ነገሩና ሁኔታው ከምንጊዜውም በላይ እጅግ በጣም ጠብቋል፣ ወይም ወደ አስፈሪ ሁኔታ። በሊባኖስ የሚገኙ ኢትዮጵያኖችን ደግሞ መድኃኔዓለም ይጠብቃቸው።
ወጥተን እንዳንቀር ያው ፍርሃት እንግዲህ ይሄን ያህል ህዝቡ ያው ይጓዛል ይጓዛል፣ ወዴት እንደምንሄድ አናውቀውም።
የዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ።
የእስራኤል አምላክ አይተኛም አያንቀላፋም፣ እኛም ኢራንን ካላጠፋን አንተኛም አናንቀላፋም ብለዋል ቤንያሚን ኔታንያሁ።
የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው።
ሰላም ጤና ይስጥልን የተከበራችሁ ዲያሼ ቲዩብ ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ሰሞኑን እንግዲህ እጅግ በጣም መነጋገሪያ ከሆኑ እና ትኩረት ከሳቡ የዓለምን ትኩረት ከሳቡ ነገሮች ውስጥ አንዱ እስራኤልና እንግዲህ የኢራን ጦርነት ነው። በተለይ እንግዲህ በውጭው አገር ያሉ፣ በእነዚህ አገር ክፍሎች ያሉ ውድ እህቶቻችንና ወንድሞቻችን እንግዲህ ፍጹም ጭንቀት ውስጥ ይገኛሉ። በተለያየ ስቃይ ውስጥ ይገኛሉ። እግዚአብሔር አምላክ እንግዲህ ይድረስላቸው። በዛ ሀገር ላይ የምትገኙ፣ በተለይ በምስራቁ በመካከለኛው ምስራቅ አካባቢ የምትገኙ ሰዎች እንግዲህ ጥንቃቄ ልታደርጉ ይገባል። ሁኔታው እንደምታዩት በጣም እጅግ የሚያስፈራ ነገር ነው። እስቲ ከዚህ ጋር የተገናኙ ምን አይነት መረጃዎች አሉ? ምን አይነት ጥንቃቄ ማድረግ መቻል አለብን? ምን አይነት አዳዲስ መረጃዎች እየወጡ ይገኛሉ? እንዲሁም ደግሞ ይሄ ነገር ወደ ሶስተኛው የዓለም ጦርነት ያመራን ይሆን የሚለውን ነገርም እስቲ አንዴ ካሰባሰብኩት ቪዲዮ ላይ ጨመቅ አድርገን እንመለከተዋለን። እንደተለመደው ይህንን ቪዲዮ መመልከት ስትጀምሩ like ማድረጋችሁን በፍጹም እንዳትረሱ። እንዲሁም ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ ይህንን ቻናል subscribe በማድረግ ወቅታዊና ትኩስ መረጃዎችን እንዲሁም ደግሞ ሊያወያዩንና ቁም ነገር አዘል ይሆናሉ ብለን ያሰብናቸውን ፕሮግራሞች በዚህ ቻናል ላይ ስለምንለቅ አብራችሁን እንድትቆዩና እንድትከታተሉ በድጋሚ በድጋሚ በአክብሮት እጠይቃችኋለሁ። ወደ ቀጣዩ ቪዲዮ እንሄዳለን።
ነገሮች በዚሁ የሚቀጥሉ ከሆነና እየተባባሱ የሚሄዱ ከሆነ ሶስተኛው የዓለም ጦርነት አይቀሬ ነው። እና በአሁኑ ሰዓት ላይ በኢራንና በእስራኤል መካከል ያለው ፍጥጫ ቀጠናውን ወደ regional war ወይም ደግሞ ቀጠናዊ ውጊያ ወይም ደግሞ ቀጠናዊ ጦርነት እንዳይቀይረው እየተፈራ፣ ከዛ በኋላ ደግሞ ነገሩ የሚብስ ከሆነ ወደ ዓለም ጦርነት ሊቀየር ይችላል። እንደተፈጠረ ላስረዳ። ትናንትና ዕለት ኢራን ለመጀመሪያ ጊዜ ከ300 በላይ የሚሆኑ ድሮኖችና ሚሳይሎችን በመጠቀም በእስራኤል ላይ ቀጥታ ጥቃት ፈጽማለች። ኢራንም ይህንን ጥቃት የፈጸመችው ከ2 ሳምንት በፊት ሶሪያ ዳማስከስ ውስጥ በሚገኘው የኢራን ቆንስላ ጽሕፈት ቤት ውስጥ የደረሰውን ጥቃት እስራኤልን ያደረሰችው ብላም ለዛ ጥቃት እንደ አጸፋዊ ምላሽ ይሄ በታሪክ ለመጀመሪያ ጊዜ ነው ኢራን እስራኤል ላይ በቀጥታ ከ Iranian soil ወይም ደግሞ ከኢራን መሬት ላይ ተነስታ ጥቃት ትፈጽም። እናም ኢራናውያን ይህንን ኦፕሬሽን ወይም ደግሞ ጥቃት True Promise ብለው ሰይመውት። ይሄ ጥቃት የተጀመረው ትናንትና ማለትም ቅዳሜ 2 ሰዓት አካባቢ እና መረጃዎች እንደሚያሳዩት ከሆነ ጥቃቱ ለ5 ሰዓታት ቀጥሎ ይህም ጥቃት የተፈጸመው ቴልአቪቭን ጨምሮ በተለያዩ የእስራኤል ከተማዎች ውስጥ። እስራኤል እንደምትለው ከሆነ ኢራን ይህንን ጥቃት ስትፈጽም 120 የሚሆኑ ባሊስቲክ ሚሳይሎች፣ 170 ድሮኖች እና ከ30 በላይ ክሩዝ ሚሳይሎችን ተጠቅማለች። እናም አሁን ላይ የወጡ ባሉ መረጃዎች መሰረት እስራኤል እንደምትለው ከሆነ 99% የሚሆኑ ድሮኖችም ሆነ ሚሳይሎች intercept ተደርገዋል ወይም ደግሞ ከሽፎ። እናም በአሁኑ ሰዓት ላይ ተንታኞች እንደሚሉት ከሆነ ኢራን ይህንን ጥቃት ስትፈጽም casualty minimize አድርጋ spectacle ኡን maximize ለማድረግ አስባ ነው የፈጸመችው። ማለትም በጥቃቱ ምክንያት የሚደርሰውን ጉዳት በመቀነስ ለጥቃቱ የሚወራውና የሚነገረውን ወሬውን ግነቱ በጣም ከፍ ለማድረግ ለማግነን ማለት። ነገር ግን እስራኤል ለእያንዳንዱ ነገር ቆጥሬ እጅ በእጅ exact price ለእያንዳንዱ ነገር ማለት ነው አጸፋውን እመልሳለሁ እያለ ስለ ጉዳዩ አዳዲስ ነገሮች የሚወጡ ከሆነ ተከታትዬ post አደርግላችኋለሁ። እዚህ ጋር ያለውን plus ምልክት መንካት እንዳለ
ሁኔታዎች እንግዲህ እጅግ በጣም ያሰጋሉ፣ እየተባባሱ ነው የሚገኙት። እንግዲህ አንዱ በጣም aggressive ሲሆን አንዱ ደግሞ መቀዝቀዝ ሰከን ማለት ሲገባው ያም aggressive ነው፣ ይሄም aggressive ነው። ሁለቱም እንግዲህ ያላቸውን አቅም በማዋጣት እንግዲህ እርስ በርስ እንግዲህ ወደ መዋጋት እየመጡ ነው የሚገኘው። በመሀል ግን ምስኪኑ ሕዝብ ለስራም በተለያየ ምክንያትም ከዚህ የሚሄደው ሕዝብ እንግዲህ እየተጎዳ ይገኛል። እና እስራኤል እንኳን እንግዲህ ይህንን ጦርነት በጀመረችበት ጊዜ እስካሁን እንግዲህ በጣም ብዙ ሺህ ሰዎች እንግዲህ አልቀዋል። ብዙ ሚሊዮን ሰዎች ደግሞ ከቤት ከንብረታቸው እንግዲህ ተፈናቅሏል። እና አንድ ጦርነት ሲከሰት እንግዲህ በጣም ብዙ አደጋዎችን ነው ይዞ የሚመጣው። በኢኮኖሚም ብትሉት፣ በሞትም፣ በ social life ም ብትሉት፣ በስነ ልቦናም ብትሉት ብዙ አይነት ቀውሶችን ነው ይዞ የሚመጣው። እና ይህ ነገር እንግዲህ እየተባባሰ ነው የሚገኘው። ጎረቤት ሀገራትም እንግዲህ ነገሩን ከማርገብ ይልቅ፣ ነገሩን ከማስከን ይልቅ ወደ ማፋፋም ነው እንግዲህ እየደረሱት ያሉት። እና በተለይ ደግሞ አሁን ላይ የሚፈራው ነገር በተለይ የኒውክሌሩን ጦር በጣም ብዙ ሰው እየፈራው ነው የሚገኘው። እና ያ ነገር ከተከሰተ ደግሞ እንግዲህ አስቡት፣ በጣም ብዙ ውድመቶች ነው የሚደርሱት። የምንሰጋውና የምንፈራው ሶስተኛው የዓለም ጦርነት እንግዲህ መከሰቱ የማይቀር ነገር ነው፣ ወደዛ ከሄደና ወደዛ ከደረሰ ማለት ነው። እና እንግዲህ አሁን እየወጡ ያሉ መረጃዎች ይህንን ነው የሚያመላክቱት። እግዚአብሔር አምላክ እንደው ለዚች ዓለም ሰላሟን፣ ፍቅሯን እንዲሁም እንግዲህ መተሳሰቧን ያድላት። እንግዲህ በመጽሐፍ ቅዱስም የተጻፈ ነገር ነው። እስቲ ያንን ደግሞ ተመልክተን እንመለስ እስቲ።
ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። የዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሽሹ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉም ወደ እርሷ አይግቡ። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። በዚያን ወራት ለእርጉዞችና ለሚያጠቡ ወዮላቸው። ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና፣ በሰይፍ ስለትም ይወድቃሉ፣ ወደ አሕዛብም ሁሉ ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይም አሕዛብ ከባሕሩና ከሞገዱም ድምፅ የተነሣ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሣ
የእስራኤል አምላክ አይተኛም አያንቀላፋም፣ እኛም ኢራንን ካላጠፋን አንተኛም አናንቀላፋም ብለዋል ቤንያሚን ናታንያሁ። የኢራን ኒኩሌር ማበልጸጊያ ጣቢያውን ለመምታት ከዚህ በላይ ሌላ ምርጥ እድል አናገኝም። አሁን በበቀል እርምጃ ሙሉ ኒኩሌር ጣቢያውን እናወድመዋለን እያሉ ነው። ይህንን ኒኩሌር ጣቢያ አወደሙት ማለት ሙሉ በሙሉ ኢራን ትናጋለች፣ ቀውስ ውስጥ ትገባለች። ዓለምን በአጠቃላይ ያለውን ኒኩሌር ማውጣትና መማዘዝ ይጀምራል። ይሄም እንግዲህ ያለ ጥርጥር ወደ ሶስተኛው ዓለም ጦርነት ሁሉንም ሀገሮች ይመራል ማለት ነው።
አዎ፣ እንዳደመጣችሁት እንግዲህ በመጽሐፍ ቅዱስም የተቀመጠ ነገር አለ። እንግዲህ ያም ትንቢት አለ። እንግዲህ I don't know እንግዲህ ምን ልላችሁ እንደምችል አላቅም። ብቻ ሁኔታው በጣም እጅግ ያስፈራል። በተለይ በዚህ አካባቢ ላይ፣ በዚህ ሀገሮች ላይ የምትገኙ ውድ ኢትዮጵያውያን ወገኖቻችን በጣም ከፍተኛ ጥንቃቄ ልታደርጉ ይገባል። እስቲ ከዚህ በማስቀጠል በዚህ ሀገር ላይ የሚገኙ ውድ ቤተሰቦቻችን ምን አይነት ሁኔታ ውስጥ ነው የሚገኙት የሚለውን ነገር ተመልክተን እንመለሳለን። አብራችሁን ቆዩ።
ላችሁ እንግዲህ ብው ባለ ቁጥር እየወጣን ያው እየዞርን ነው። ለማንኛውም እንግዲህ አስቡን በጸሎት ወጥተን እንዳንቀር። ያው ፍርሃት እንግዲህ ይሄን ያህል ህዝቡ ያው ይጓዛል ይጓዛል፣ ወዴት እንደምንሄድ አናውቀውም። ብቻ እናንተ ይኸው የዛሬ ባሳ አለ። ይኸው እንግዲህ ሌሊቱን ሙሉ መጓዝ ሆኗል ስራችን። ሰምተሻል አዳሜ? ጧ ጡህ እያልን ይኸው በሌሊት። ልጁም እንቅልፍ አጣ፣ እኛም እንቅልፍ አጣን። ያው እንግዲህ መሄድ ነው፣ ወዴት እንደምንሄድ አናውቀውም። የዛሬው ደግሞ የባሰ አታምጣ ሆኗል እና ለማንኛውም ቲክቶኮች ከተለያየንም በቃ የመጨረሻ መሰናበቻችን ቪዲዮ ትሆናለች። ደህና ሁኑ። መልካም ምሽት። እንግዲህ የባሰ መጥቷል፣ እየተጓዝን ነው። መሰነባበቻ ይሆናችኋል። እንግዲህ bye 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 bye። ለማንኛውም ያው ህዝቡ ይፈርቶ ፈሪ ህዝቡ ሊሆን ስለሚጨምር ይሮጣል። ወዴት እንደምንሄድ አናውቀውም። መሄድ ነው መጓዝ።
እጅግ በጣም ያሳዝናል በእውነት። እንግዲህ ህፃናትም አሉ፣ ምንም አያውቁ፣ እንግዲህ ምንም አይነት የፖለቲካ አጀንዳ የሌላቸው በጣም ሲቪል የሆኑ ሰዎች አሉ እንግዲህ በዚህ ምክንያት እየተጎዱ ያሉ። እና በእውነት እጅግ በጣም ነው የሚያሳዝነው። ያልፍልኛል ብለው፣ እንጀራ አገኛለሁ ብለው እንግዲህ ተሰደው እዛ ባሉበት አካባቢ ደግሞ እንግዲህ ይህ ነገር ተከስቷል። እጅግ በጣም ያሳዝናል። በእውነት በእውነት በጣም እጅግ በጣም ነው የሚያሳዝነው። ውድ ኢትዮጵያውያን፣ እግዚአብሔር አምላክ በያላችሁበት ሰላሙን ፍቅሩን ያድላችሁ። በዛ አካባቢ የምትገኙ ወንድሞቻችን ደግሞ ከፍተኛ ጥንቃቄ ልታደርጉ ይገባል። ከቻላችሁ ወደ ሀገር መመለስ፣ ሰከን እስኪል ድረስ ማለት ነው፣ እስኪረጋጋ ድረስ ወደ ሀገር መመለስም መልካም ነው። ካልቻላችሁ ደግሞ በያላችሁበት አካባቢ ጤናችሁን ወይም ደግሞ ሰላም ሊሰጣችሁ በሚችል ቦታ፣ ጥንቃቄ በተሞላበት ቦታ ላይ ማረፍ መቻል አለባችሁ። እና እዚህ ያላችሁ ዘመድም ቤተሰቦቻችሁም እንግዲህ እየተደዋወላችሁ ያለውን መረጃ መቀያየርና መለዋወጥ መቻል አለባችሁ።
የዓለማችን እጣ ፈንታ በቀጣዮች ቀኖች የሚወሰኑ ይሆናል። ነገሩ እንዲህ ነው። እንደምናውቀው ከሰሞኑ የተፈጠሩ ችግሮች ዓለማችንን ወደ ሶስተኛው ጦርነት እያስገባት ይገኛል። ነገሩና ሁኔታው ከምንጊዜውም በላይ እጅግ በጣም ጠብቋል ወይም ወደ አስፈሪ ሁኔታ እየተቃረበ ይገኛል። ታዲያ ዛሬ የቀድሞ የአሜሪካ ፕሬዚዳንት የነበሩትና አሁን ደግሞ እጩ ተወዳዳሪ የሆኑት ዶናልድ ትራምፕ እንደተናገሩት ከሆነ እስራኤል ለተደረገባት ጥቃት መልስ ምቷ ሊሆን የሚገባው በኢራን የሚገኙ የኒውክሌር facility ዎችን በማጥቃት ነው ብለው ተናግረዋል። ይህም ዓለምን እጅግ በጣም እያነጋገረ ይገኛል። ምክንያቱም እስራኤል ይህንን ተግባር ካደረገች ዓለማችን በቀጥታ ወደ ዓለም ጦርነት ውስጥ ነው የምትገባው። የዓለም ጦርነቱም እጅግ በጣም የከፋ ነው የሚሆነው። ጦርነቱም በጥይትና በመድፍ ብቻ የታጀበ ሳይሆን በኒውክሌር የታጀበ ነው የሚሆነው። ታዲያ ይህንን ተመሳሳይ የሆነ ጥያቄ በአሁኑ የአሜሪካን ፕሬዚዳንት የሆኑት ለጆ ባይደን ሲጠየቁ የእሳቸው መልስ ደግሞ ከትራምፕ እጅግ በጣም የራቀ ነው። እሳቸውም እንደተናገሩት ከሆነ እስራኤል ለተቃጣባት ጥቃት ማድረግ ያለባትና መውሰድ ያለባት እርምጃ በኒውክሌር facility ና በነዳጅ ማጠራቀሚያ ላይ ሳይሆን ተመጣጣኝ የሆነ ከነዚህ ሁለት አማራጮች ውጭ የሆነ ነገር ነው መውሰድ ያለባት ብለው እየተናገሩ ይገኛሉ። እናም የዓለም ሀገራት ጎራ ጎራቸውን እየለዩ ዜጎቻቸውንም ከሊባኖስ በአሁኑ ወቅት እያስወጡ ይገኛሉ። ቻይናም ወደ 250 የሚጠጉ ዜጎቿን በመርከብ ከሊባኖስ አሁን አስወጥታለች። እንዲሁም የተለያዩ ሀገራት ያገኙትን አማራጭ በመጠቀም ዜጎቻቸውን ከሊባኖስ ምድር እያስወጡ ይገኛል። North Korea መሪውም እንደተናገሩት ከሆነ ከ Western ም ሆነ ከጎረቤት ሀገራት ለሚቃጣብኝ ማንኛውንም እርምጃ መልስ ምቴ ሊሆን የሚችለው የኒውክሌር ቦምብ ነው ብሎ ተናግረዋል። በተጨማሪም የራሻው ፕሬዚዳንት የሆኑት ቭላዲሚር ፑቲን አንድ ህግ በቅርቡ አጽድቀዋል። ይህም ህግ በአዲስ መልኩ የተዋቀረ ህግ ነው፣ ኒውክሌር ላይ ያተኮረ ህግ። በዚህም ህግ ማሻሻያ ላይ እንደጠቀሰው ከሆነ ራሻ ከጎረቤት ሀገር በሚቃጣብኝ ማንኛውንም እርምጃ ላይ መልስ ምቴ የኒውክሌር ቦምብ መተኮስ ይሆናል ብላ አጽድቃለች። በድሮ ህግ የኒውክሌር ቦምብ ጥቃት ሲኖርባቸው ብቻ ነበር ኒውክሌር ቦምብን የሚጠቀሙት። አሁን ግን ኒውክሌር ቦምብ ባይተኮስባቸውም ኒውክሌር ቦምብ እንዲተኩሱ የሚያስችላቸውን ህግ ከሰሞኑን አጽድቀዋል። ይህ የሚያሳየው ዓለማችን እጅግ በጣም ወደ ከፋ ሁኔታና ወደ ሶስተኛው የዓለም ጦርነት ከምን ጊዜውም በላይ መቅረቧ ነው። አሁንም ለዓለማችንና ለሀገራችን ጸሎታችንን እንቀጥል። በሊባኖስ የሚገኙ ኢትዮጵያኖችን ደግሞ መድኃኔዓለም ይጠብቃቸው። መልካም ምሽት ይሆንላችሁ። አመሰግናለሁ።
ክቡራን ውድ ቤተሰቦቼ፣ እንግዲህ ዛሬ ባዘጋጀውላችሁ የሶስተኛው የዓለም ጦርነት ስጋት ዙሪያ በእስራኤልና በኢራን ዙሪያ ላይ እየተከሰቱ ያሉ የጦርነት ሁኔታዎች፣ እየተነገሩ ያሉ የጦርነት የተለያዩ ሴራዎች እንግዲህ ይህንን ይመስላሉ። እናንተም I hope በተለያዩ social media ዎች ላይ እንደተመለከታችሁት ባለሙሉ ተስፋ ነኝ። እነዚህ ነገሮች እንግዲህ ረግበው ሰላም ወርዶ አሁን የምናየው ጦርነትም ተስተካክሎ ቀርቶ ሁላችንም በሰላምና በነፃነት የምንኖርባትን ዓለም እግዚአብሔር እንዲሰጠን እኔም እናንተም በያለንበት መጸለይ መቻል አለብን። በተለይ ደግሞ በምስራቁ ዓለም ለሚኖሩ እህት ወንድሞቻችን በስራም በተለያዩ በትምህርት ምክንያት ወጠው እዛ ያሉ ወንድሞቻችን በያሉበት እግዚአብሔር ሰላሙና ጤናው እንዲሰጣቸው እኛም ሁላችንም መጸለይ መቻል አለብን። ክቡራን ውድ ቤተሰቦቼ፣ ለዛሬ ያዘጋጀውላችሁ ፕሮግራም እንግዲህ ይሄንን ይመስላል። እስቲ እናንተስ ከዚህ በመረዳት እንዴት ነው ይህ ነገር ወደ አለቀለት ወደ የማያባራለት ጦርነት ያመራል፣ ወደ ሶስተኛው የዓለም ጦርነት ያመራል ብላችሁ ታስባላችሁ ነው ወይንስ ምን መሆን አለበት ወይም ደግሞ ምን ማድረግ መቻል አለብን የሚለውን ነገር እስቲ ሀሳብና comment ካላችሁ፣ ሀሳብና አስተያየት ካላችሁ በ comment ማስፈሪያው ላይ አስቀምጡልን፣ እንማማርበታለን። እንዲሁም ደግሞ በዛው አካባቢ ላይ የምትገኙ ሰዎች ካላችሁ፣ ይህንን ቪዲዮ የምትመለከቱ ውድ ኢትዮጵያውያን ቤተሰቦቼ እናንተ ያላችሁበት ሁኔታስ ምንድን ነው? አሁን ያላችሁበት ሁኔታስ ምንድን ነው? እውነት እንደሚሰማው እንደሚናገረው ጦርነቱ በጣም እየተስፋፋ ነው ወይንስ ደግሞ የመረጋጋት መንገዶች ይታያሉ የሚለውን ነገር እናንተም እስቲ አስተያየት comment ላይ ያስቀምጡልን፣ እንመለከታለን። በቀጣይ በሌሎች ቪዲዮ እስክንገናኝ ድረስ እግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። መልካም ሳምንት ይሁንላችሁ።